ይህ ኢትዮስኮፕ ሰበር ዜና ነው። በአፋር ክልል መነሻነቱ ከጅቡቲ ነው በተባለ የድሮን ጥቃት በርካታ ሰዎች መገደላቸው ተሰምቷል። በአፋር ክልል አሊዳ ወረዳ ሲያር ቀበሌ ተፈጸመ በተባለ የድሮን ጥቃት በአርሶ አደሮች፣ ሴቶች፣ ህጻናት ሞትና ከባድ የአካል ጉዳት መድረሱን ነዋሪዎችና ወረዳው ገልጸዋል። በደረሰው ጥቃትም 8 ሰዎች ተገድለዋል፣ ከ10 በላይ ደግሞ ቆስለዋል ሲሉ ነዋሪዎች በሰጡት ቃል ገልጸዋል። ተጎጂዎቹ ወደ ዱብቲ ሆስፒታል መግባታቸውን የገለጹት ነዋሪዎች ጥቃቱ የተፈጸመው ከወደ ጅቡቲ አቅጣጫ በመጣ ድሮን ነው ሲሉም አክለዋል። ነዋሪዎች እንደገለጹት ከሆነ ትላንትና ሌሊት የመጀመሪያው የድሮን ጥቃት ሲደርስ 3 ሰዎች እንደተገደሉ ጠቅሰው ከዚያም ዛሬ ጠዋት ሟቾችን ሊቀብሩ የነበሩ ሰዎች ድሮን እንደገና መጥቶ እንዳጠቃቸው ተናግረዋል። በመጀመሪያው የድሮን ጥቃት 3 ወንዶች የሞቱ ሲሆን እንደገና ተመልሶ በተፈጸሙ 3 ጥቃቶች ደግሞ ሴቶችና ህጻናቶች የጥቃቱ ሰለባ መሆናቸውን ነዋሪዎች ጨምረው ገልጸዋል። አጠቃላይ የሟቾች ቁጥር 8 ሲደርስ ቁስለኞች ደግሞ ከ10 በላይ መሆናቸውንና ቁስለኞቹም ከፍተኛ ጉዳት ደርሶባቸው ዱብቲ ሆስፒታል ገብተው ሕክምና እያገኙ እንደሆነ የዓይን እማኞች ተናግረዋል። ቲክቫህ ኢትዮጵያ ያነጋገራቸው ነዋሪዎች ሲገልጹ ጥቃቱ የተፈጸመበት አካባቢ ለጅቡቲ ድንበር ነው። ድሮን በየት አቅጣጫ እንደሚመጣ ይታወቃል፣ ይታያል ማለት ነው። ከጅቡቲ እንደመጣ ይታወቃል ሲሉ ገልጸዋል። የጅቡቲ መንግስትን የሚቃወም ታጣቂ ኃይሎች አሉ ብለው ነው ጥቃቱን የሚፈጽሙት ሲሉም አክለዋል። ቲክቫህ ኢትዮጵያ የድሮን ጥቃቱ ደርሷል መባሉ እንዲያረጋግጡለት የጠየቃቸው ስማቸው እንዲጠቀስ ያልፈለጉ የኤሊዳር ወረዳ ኮሚኒኬሽን አካል እንደገለጹት አዎ ጥቃቱ የድሮን ጥቃት ነው፣ የሟቾች ቁጥር እስካሁን ባለኝ መረጃ 8 ነው ሲሉ ገልጸዋል። ጥቃቱ የደረሰበት ሲያር ወረዳ የጅቡቲ ድንበር መሆኑን ጠቅሰው ለተጨማሪ መረጃ ቦታው ላይ ያሉ ጸጥታ አካላት ምላሽ እየተጠበቀ መሆኑን አስረድተዋል። ከሟቾች በተጨማሪ በሴቶችና ህጻናት ከባድ ጉዳት እንደደረሰ ነዋሪዎች ጠቁመዋል። ስለዚህ ጉዳይ ምን ይላሉ? ምን ያክል ሰዎች ናቸው የተጎዱት ተብለው ለተጠየቁት ጥያቄ ምላሽ ሲሰጡ አዎ እኛ በቦታው ስላልቆምን የጸጥታ አካላት ምን ያህል ሰው እንደተጎዳ፣ ቁስለኛው ምን ያህል እንደሆነ አጣርተው እስከሚያመጡ ድረስ እየተጠበቀ ነው ብለዋል። ተጨማሪ ማብራሪያ የተጠየቁ አንድ የክልሉ ፖሊስ አባል ከመረጃ ውጭ ነኝ ሲሉ የስልክ ምላሽ ሰጥተዋል። ኔትወርክ የሌለበት ቦታ ነው ያለሁት፣ በእርግጥ መረጃ የለኝም፣ ስለ ጥቃቱ ግን ሰምቻለሁ ከማለት ውጪ ዝርዝር ማብራሪያ ከመስጠት ተቆጥበዋል። ውድ የኢትዮስኮፕ ቤተሰቦች፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዳገኘን ወደ እናንተ እንደምናደርስ ቃል እየገባን በጥቃቱ ለሞቱ ምህረትን፣ ለወዳጅ ዘመዶቻቸው መጽናናትን፣ ለተጎዱ ጤንነትን እየተመኘን ሰበር መረጃችንን እዚህ ላይ እናበቃለን። ሰላም።